ባለመታደል ኢትዮጵያ ደግሞ የባህር በር የላትም። በመታደል ደግሞ በኢትዮጵያ ዙሪያ ያሉ ሁሉም ሀገሮች የባህር በር አላቸው። ዓለም አቀፋዊ ደንብ እስካለ ድረስ፣ ዓለም አቀፋዊ ሕግ እስካለ ድረስ፣ መብት እስካለ ድረስ ይህንን መቃወም ተገቢ አይሆንም። የባህር በር የሌላቸው ሀገሮች የባህር በር access ማግኘት አለባቸው የሚለውን ነገር በመውሰድ ነው። አንድ ግልጽ መሆን ያለበት ነገር ኢትዮጵያ የባህር በር access ማግኘት የምትፈልገው አሁንም በጉልበት ሳይሆን፣ በኃይል ሳይሆን፣ በነውጥ ሳይሆን ሰላማዊ በሆነ መንገድ በድርድር በሰጥቶ መቀበል መንፈስ።
ሰላም ጤና ይስጥልኝ የጋዜጣ ፕላስ ተከታታዮቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርስላችሁ ሰሞነኛ የተሰኘው ዝግጅታችን ነው። የዛሬው የሰሞነኛ ዝግጅታችን ትኩረቱን የሚያደርገው በኢትዮጵያ የባህር በር ጥያቄና ኢትዮጵያ ከሌሎች ሀገራት ጋር ባላት ዲፕሎማሲያዊ ግንኙነት ላይ ሲሆን በዚህ ዙሪያ ላይ ሙያዊ ማብራሪያ የሚሰጡን ቀደም ሲል በውጭ ጉዳይ ሚኒስቴር በተለያዩ ዲፓርትመንቶች እንደዚሁም ደግሞ በዛው በውጭ ጉዳይ ሚኒስቴር በቃል አቀባይነት ከ3 ጊዜ በላይ ያገለገሉ፣ በተጨማሪም በዚምባብዌ ሆነው የዛምቢያ፣ አንጎላ፣ ሞሪሼስ እና ሞዛምቢክ አምባሳደር ሆነው ያገለገሉ፣ በተጨማሪም ስዊድን ሆነው በኖርዌይ፣ ፊንላንድ፣ ዴንማርክ እና አይስላንድ አምባሳደር ሆነው ያገለገሉ፣ በተጨማሪም በለንደን እና ዋሽንግተን ዲፕሎማት ሆነው ያገለገሉ፣ በአሁኑ ጊዜ ደግሞ በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ናቸው። አምባሳደር፣ ለምናነሳለው ጥያቄ ምላሽና ማብራሪያ ሊሰጡ ጥሪያችንን አክብረው እዚህ ስቱዲዮአችን ድረስ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
መልካም፣ እንግዲህ ኢትዮጵያ የባህር በር ጥያቄ በተደጋጋሚ እያነሳች ትገኛለች እና እስካሁንም የተሰሩ የተለያዩ የዲፕሎማሲያዊ ስራዎች አሉና እንደው የባህር በር ጥያቄዋን ለማሳካት በቀጣይ ምንድን ነው የሚጠበቁ ስራዎች?
Well, የባህር በር ጠቀሜታ ምን እንደሆነ I think አድማጮቻችሁ በደንብ የሚያውቁ ይመስለኛል። ነገር ግን እንደው ለማስታወስ ያህል እንደ ኢትዮጵያ አይነት በእድገት መንገድ ላይ ላለው ሀገር የባህር በር አስፈላጊነቱ ምንም አያጠያይቅም። ኢትዮጵያ በአፍሪካ ውስጥ በሕዝብ ብዛት በሁለተኛ ደረጃ የሚታይ ሀገር ናት። ፈጠን ያለ የኢኮኖሚ እድገት እያስመዘገበች ያለች ሀገር ናት። ይሄ የኢኮኖሚ እድገት import export ን እንዲያድግ ያደርጋል። ባለመታደል ኢትዮጵያ ደግሞ የባህር በር የላትም። በመታደል ደግሞ በኢትዮጵያ ዙሪያ ያሉ ሁሉም ሀገሮች የባህር በር አላቸው። ኢትዮጵያን በቅርበት ነው ከነዚህ ሀገሮች ጋር ያለችው እና በተቻለ መጠን ኢትዮጵያ የዚህ የባህር በር ካላቸው ሀገሮች ጋር በምታደርገው ግንኙነት የባህር በርን ማረጋገጥ ያስፈልጋል ማለት ነው። የተባበሩት መንግስታት ድርጅት 1981 የባህር በርን በሚመለከት ባስቀመጠው ሕግ መሰረት የባህር በር የሌላቸው ሀገሮች የባህር በር access ማግኘት አለባቸው የሚል ነገር አለው። ይሄ የሚተገበርበት ስልት ይለያያል። እያንዳንዱ ሀገር የባህር በር access የሚያገኝበት መንገድ አንዱ ከአንዱ ይለያያል። ነገር ግን በዋናነት የባህር በር የሌላቸው ሀገሮች የባህር በር ካላቸው ሀገሮች ጋር በሚሰሩት በሚያወጡት እቅድ ነው የሚሆነው። በዓለም ላይ ወደ 40 አካባቢ የሚሆኑ የባህር በር የሌላቸው ሀገሮች አሉ። በአፍሪካ ወደ 16 የሚሆኑ ሀገሮች ናቸው የባህር በር የሌላቸው። እነዚህ ሀገሮች የባህር በር ማግኘት በዚህ በዓለም አቀፍ ሕግ በተባበሩት መንግስታት ድርጅት ቅድም በጠቀስነው 1981 በወጣ ሕግ መሰረት በተረጋገጠው መሰረት የባህር በር ያላቸው ሀገሮች የባህር በር access እንዲኖራቸው ለእነዚህ ሀገሮች ማመቻቸት ግዴታም አለባቸው ማለት ነው። አንድ በዚህ መንፈስ ስንነሳ ኢትዮጵያ እያደገ ከመጣው ኢኮኖሚ አንጻር፣ የህዝብ ብዛቷ እየጨመረ ከመምጣት አንጻር፣ በዛው ልክ ደግሞ import export ፍላጎቷ እየጨመረ ስለሚሄድ፣ የቱሪዝም ፍላጎትም ስላላት፣ የንግድ ፍላጎቷም በዚህ ደረጃ ስለሚሰፋ የባህር በር ማግኘት አለባት፣ የባህር በር access ማግኘት አለባት የሚለው ነገር ሳይታለም የተፈታ ነው። እዛ ላይ ዓለም አቀፍ ሕግ የፈቀደ ነው። ስለዚህ በዚህ መንፈስ መስራት ይጠይቃል ማለት ነው እና ለዚህ መሳካት ኢትዮጵያ ከባህር በር ካላቸው ሀገሮች ጋር መነጋገር፣ መግባባት፣ መስማማት፣ አብሮ እቅድ ማውጣትና ስልት መንደፍ ይጠይቃል ማለት ነው።
መልካም፣ እንግዲህ በምስራቅ አፍሪካ የሚስተዋሉ ችግሮች እንደው አንድምታቸው ምንድን ነው? በተለይ ደግሞ ከዚህ ከባህር በር ጥያቄ ጋር ተያይዞ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት የሚያነሳው የባህር በር ጥያቄ ግዴለሽና ጀብደኝነት የተሞላበት ነው ሲሉ እንግዲህ ይስተዋላሉ እና እንደው ይህን እርሱ እንዴት ያዩታል?
Well፣ የአፍሪካ ቀንድ አፍሪካን ተግዳሮት በተመለከተ፣ ቀንድ አፍሪካ ማለት የአፍሪካ ቀንድ ከዓለም አቀፍ ህብረተሰብ ጋር የተያያዘ ነው። በአጠቃላይ በዓለም አቀፍ ደረጃ ያሉት ዋና ዋና ችግሮች በአፍሪካ ቀንድም ይስተዋላሉ። አልፎ አልፎ ደግሞ በአፍሪካ ቀንድ ትንሽ ገዘፍ ያሉ ችግሮች ይስተዋላሉ። ዓለም አቀፍ ተግዳሮቶች ብለን ስናነሳ የአየር ንብረት ለውጥ አንዱ ትልቁ ተግዳሮት ነው። በአየር ንብረት ለውጥ የተነሳ የበረሃነት መስፋፋት፣ የድርቅ መስፋፋት፣ የውሃ እጥረት፣ የተፈጥሮ ለውጥ ማለት ነው degradation፣ ይሄ የአየር የአፈር ለምነት ጭምር መሟጠጥ፣ እንደገና ከዚሁ ጋር የተያያዙ የተፈጥሮ አደጋዎች ለምሳሌ ጎርፍ የመሳሰሉት፣ የመሬት መንቀጥቀጥ፣ እነዚህ የተፈጥሮ ችግሮች በዓለም አቀፍ ደረጃ ይስተዋላሉ። በአፍሪካ ቀንድም በደንብ ይታያሉ። ይሄ ብቻም አይደለም፣ ግጭቶች አሉ። ባለመታደል እዚህ ጎረቤቶቻችን አካባቢ በሙሉ ያሉ ግጭቶች ይታወቃሉ። በሱዳን፣ በሶማሊያ ወዘተርፈ። እነዚህ ግጭቶች ደግሞ የሚፈጥሩት የሚያስከትሉት ችግር አለ። መፈናቀል ይመጣል። ውስጥ ውጫዊ መፈናቀል፣ ውስጥ መፈናቀል አለ። ስደት አለ ከዚህ ጋር የሚያያዝ ማለት ነው። የምግብ እጥረት እና የመሳሰሉት ነገሮች ከዚህ ከግጭት ጋር የተያያዙ አሉ። ይሄ በአፍሪካ ቀንድ በደንብ የሚስተዋል ነገር ነው። እዚህ ላይ የተደመረ ደግሞ የሽብርተኝነት የአሸባሪነት ነገር አለ። አሸባሪዎች የሚንቀሳቀሱበት አካባቢ ነው። አልሸባብ አይነት ብዙ ጎረቤቶቻችን አካባቢ የሚታዩበትና እኛም ይሄንን ለመቋቋም ጥረት እያደረግን በግንባር ቀደምትነት አስተዋጽኦ እያደረግን ያለንበት ሁኔታ ነው ያለው። ከዚህ በመነጨ ኋላ ቀርነት፣ የቴክኖሎጂ ማነስ እና የመሳሰሉት ነገሮች አሉ እና እነዚህ ተደምረው በአፍሪካ ቀንድ በደንብ ይስተዋላሉ። እነዚህ ችግሮች ለመፍታት የአፍሪካ ቀንድ ሀገሮች ትብብር በጣም አስፈላጊ ነው የሚሆነው። የአፍሪካ ቀንድ እነዚህን ችግሮች ለመፍታት በ bilateral ደረጃ፣ በበይነ መንግስታት ደረጃ ከሚደረጉ ጥረቶች ጎን በ region ደረጃ ባሉት ተቋማት ለምሳሌ ኢጋድ አለ፣ እኛም አባል የሆንበት። የኢጋድ አባል ሀገራት ይህን ችግር ለመቋቋም፣ ይህን ችግር ለመውጣት ጥረት ማድረግ አለባቸው። በአፍሪካ ህብረትም ደረጃ ጥረት መደረግ አለበት። በተባበሩት መንግስታት ድርጅት። So በአጠቃላይ ሲታይ የአፍሪካ ቀንድ የሚስተዋል አስቸጋሪ ሁኔታ አለ። ሰው ሰራሽ እና የተፈጥሮ ብሎ ለሁለት መክፈል ይቻላል። እነዚህ የሚፈጥሯቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተግዳሮቶች አሉ። እነዚህን ተግዳሮቶች ከግምት ማስገባት ይፈልጋል ማለት ነው። እነዚህን ተግዳሮቶች ከግምት በምናስገባበት ሰዓት መፍትሄዎቹንም በዛው ደረጃ አብረን መፈለግ ያስፈልጋል ማለት ነው። ይሄን ነው እዚህ አካባቢ የምናስተውለው። ቅድም ወደ መጨረሻ ያነሳሽው የኢትዮጵያን የባህር ፍላጎት ቅድም በስፋት አንስተን ተወያይተናል። ይህን የባህር በር ፍላጎት ዓለም አቀፋዊ ደንብ እስካለ ድረስ፣ ዓለም አቀፋዊ ሕግ እስካለ ድረስ፣ መብት እስካለ ድረስ ይህንን መቃወም ተገቢ አይሆንም። ዓለም አቀፍ ሕጎችም አይፈቅዱም። ይህን የሚቃወሙ ወገኖች ስህተት ላይ ናቸው ብሎ መውሰድ ነው የሚቻለው። Hopefully ይህንን አርመው መተባበር ያስፈልጋቸዋል ማለት ነው። ለምን መሰላችሁ? የኢትዮጵያ እድገት የጎረቤት ሀገሮች እድገት ነው የሚሆነው። የጎረቤት ሀገሮች የሶማሊያ እድገት፣ የኤርትራ እድገት፣ የሱዳን እድገት፣ የኬንያ እድገት የኛ እድገት ነው። በአንዳችን ጋር ችግር ካለ አሁን ቅድም ያነሳቸው ተግዳሮቶች በእያንዳንዳችን ላይ ተጽዕኖ ያሳርፋሉ። የሰላም ሱዳን፣ ሶማሊያ አለመኖር በእኛ ላይ ተጽዕኖ አለው፣ ሸክም አለው። በስደት በርካታ ሰዎች ወደዚህ ይሰደዳሉ። ይህ በተግባር እያየን ያለን ነገር ነው። ይህንን የጋራ ሸክም አብረን ነው ማቃለል ያለብን። ስለዚህ አንዱ አንዱ ላይ ጣት የሚጠነቁልበትና ጣት የሚቀስርበትና የከሌ ችግር ነው እኔን አያገባኝም የሚልበት ሁኔታ የለም። እንኳንና በጎረቤት ሀገር ያለ ነገር በዓለም አቀፍ ደረጃ ያሉ ነገሮች፣ ተግዳሮቶች እኛ ላይ ተጽዕኖ ያደርጋሉ። ዛሬ በሩሲያና በዩክሬን መካከል የሚደረገው ጦርነት እኛ ላይ ተጽዕኖ ያሳርፋሉ። ንግድ ያስተጓጉላሉ። ጋዛ ያለው ችግር፣ በእስራኤልና በዚህ ጋዛ ፍልስጤም አካባቢ ያለው ችግር የባህር በር እንቅስቃሴን፣ ዓለም አቀፍ ንግድን ስለሚገቱ ችግር ይፈጥራሉ። So እነዚህን ከግምት በማስገባት አንድ ሰው ዛሬ እንደ ድሮ ተራራ ላይ ቁጭ ብሎ ተሸፍኖ ብቻውን ተለይቶ የሚኖርበት እድል ስለማይኖር እኛም እንደ ሀገር ከሌሎች ጋር አብረን መኖር ስላለብን የሌሎችን ችግር እንደኛ ችግር የምናይበት ሁኔታ መኖር ያለበት። ስለዚህ ሌሎችም በዚህ ደረጃ ላይ ቢመጡ ጥሩ ነው። እንዲህ አይነት አንድ page ላይ፣ አንድ ገጽ ላይ ብንሆን ጥሩ ነው የሚል ፍላጎት ነው ያለ፣ ስሜት ነው ያለው።
መልካም፣ እንግዲህ ራሽያ፣ US እና ፈረንሳይ ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ገልጸዋል እና እንደው ይሄ የኢትዮጵያን ጥያቄ እውን እንዲሆን ከማድረግ አንጻር እንደው ምን ፋይዳ ይኖረዋል?
አዎ፣ ይሄ ዓለም አቀፍ እነዚህ አሁን የጠቀስካቸው ሀገሮች እና ሌሎችም ይሄን ቢደግፉ ዓለም አቀፍ ሕግጋትን ከግምት በማስገባት ነው። የዓለም አቀፍ ሕግጋትን መንፈስ ስለሚያውቁ ነው። የባህር በር የሌላቸው ሀገሮች የባህር በር access ማግኘት አለባቸው የሚለውን ነገር በመውሰድ ነው እና really ትልቅ ምስጋና ይገባቸዋል። ሌሎችም አሉ። በዚህ ደረጃ ቀስ እያለ በሂደት የኢትዮጵያን ፍላጎት እየተገነዘቡ የሚሄዱበት ሁኔታ ነገር አለ። ምናልባት አንድ ግልጽ መሆን ያለበት ነገር ኢትዮጵያ የባህር በር access ማግኘት የምትፈልገው አሁንም በጉልበት ሳይሆን፣ በኃይል ሳይሆን፣ በነውጥ ሳይሆን ሰላማዊ በሆነ መንገድ በድርድር፣ በሰጥቶ መቀበል መንፈስ፣ በትብብር ነው። ስለዚህ በዙሪያችን ያሉ የባህር በር ያላቸው ሀገሮች መገንዘብ ያለባቸው ነገር የኢትዮጵያ ዕጣ ፋንታ ላይ ተጽዕኖ የሚያሳርፉ ነገሮችን እነሱም በበጎ አይተው አስተዋጽኦ ማድረግ እንዳለባቸው፣ የኢትዮጵያን ፍላጎት በደንብ መገንዘብ እንዲችሉ ማድረግ ነው የሚያስፈልገው። በዚህ ረገድ እንግዲህ የዲፕሎማሲ ጥረቱን መቀጠል ያስፈልጋል። እየተባለ ያለው ሰላማዊ access ነው፣ በሰጥቶ መቀበል መርህ ነው፣ መንፈስ ነው እንጂ በነጠቃ ኃይል በጉልበት አይደለም የሚል ነገር ነው።
መልካም፣ ኢትዮጵያ የባህር በርን በሰጥቶ መቀበል መርህ ለማግኘት በምታደርገው ጥረት እንግዲህ ከእያንዳንዱ ኢትዮጵያውያን ምን ይጠበቃል? በተለይ ከዲፕሎማቶችም ከምሁራንም ሀገራትን በሰጥቶ መቀበል መርህ መሆኑን ከማሳመን አንጻር እንደው ምን ይጠበቅባቸዋል?
ወደ ኢትዮጵያ ብሔራዊ ጥቅም ማለት እያንዳንዱ ኢትዮጵያዊ ፍላጎት ማለት ነው። የኢትዮጵያ ነፃነት፣ የኢትዮጵያ ሉዓላዊነት ዋልታና ማገር የሚሆኑ ነገሮች አሉ። የኢትዮጵያ እድገት ማለት ነው፣ የኢኮኖሚ እድገት ማለት ነው። ይህን የሚደግፍ ነገር በአጠቃላይ ለኢትዮጵያ ብሔራዊ ጥቅም አጋዥ ነው ማለት ነው። ይህን ደግሞ እያንዳንዱ ኢትዮጵያዊ ዜጋ እና ትውልደ ኢትዮጵያዊ መደገፍ አለበት። So ይሄ በፖለቲካ አመለካከት፣ በቋንቋ ልዩነት፣ በወዘተ በመሳሰሉት ልዩነቶች ልዩነት ሊፈጥር አይችልም። የጋራ ጉዳይ ነው፣ የጋራ ዓላማ ነው። ብሔራዊ ጥቅምን በጋራ ነው መደገፍ ስላለብን እዛ ላይ consensus ፈጥረን፣ ስምምነት ፈጥረን፣ ይሁንታ ፈጥረን አንድ ላይ መንቀሳቀስ ያስፈልጋል። እስከሆነም ድረስ ኢትዮጵያዊ ባለው አቅሙ ጥረት ማድረግ አለበት። ሁሉም ሴክተር ከመንግስት ጎን ቆሞ በዚህ ደረጃ የመንግስትን አቋም በመደገፍ ይህንን ማንጸባረቅ አለበት። የባህር በር የማግኘት ነገር የኢትዮጵያ ብሔራዊ ጥቅም ጉዳይ ነው በሚለው ላይ ተስማምቶ መንቀሳቀስ አለበት። ይህን ፍላጎት ለተቀረው የዓለም ክፍል በደንብ ማሳየት አለበት። ይህን የሚደግፉ ነገሮችን ሁሉ መደገፍ አለበት ማለት ነው።
መልካም፣ እንግዲህ ኢትዮጵያ ካላት የሕዝብ ብዛት አንጻር እንደዚሁም ደግሞ ለባህር በር ካላት ቅርበት አሁን ደግሞ የወጪ ገቢ ንግዷ በከፍተኛ ሁኔታ እያደገ ነው ያለው እና እንደው ከዚህ ከዚህ አንጻር የባህር በር እንግዲህ ላለፉት በርካታ ዓመታት አጥታ ቆይታለች እና እንደው ምን አሳጣት? በቀጣይ ደግሞ ብታገኝ ባህር በሩን ምን ታተርፋለች?
Well፣ በአንድ በታሪክ ወቅት በተፈጠረው ሁኔታ እንግዲህ የኢትዮጵያ የባህር በር አጥታለች። አሁን ያለፈው ስላለፈ ስላለፈው በመቆጨት ብቻ ጊዜ ማጥፋት አያስፈልግም። ካለፈው ትምህርት ወስዶ ያለ ማስተካከል ነው መንቀሳቀስ የሚያስፈልገው። ስለዚህ አሁን የባህር በርን ዓለም አቀፍ ሕግን መሰረት ባደረገ ሁኔታ ከሌሎች ጋር በሚደረገው ውይይትና ድርድር access የባህር በርን ለማግኘት አስፈላጊውን ስራ መስራት አለበት። ለዚህ ደግሞ ለባህር በር ለሌላቸው ሀገሮች የባህር በር ያላቸው coastal states ኃላፊነት እንዳላቸው ይታወቃል። So ይህን ኃላፊነት እንዲወጡ ለማድረግ የማሳመን፣ የመቅረብ፣ የማስረዳት፣ ለእነሱም ይሄ እንዴት እንደሚጠቅም የማሳየት ነገር፣ ለምሳሌ የኢትዮጵያ እድገት፣ የኢትዮጵያ ብልጽግና እነሱም እንደሆነ፣ ኢትዮጵያ ደግሞ በእድገት ሂደት ላይ ከፍተኛ ሕዝብ ብዛት ያላት ሀገር ናት። Import export ቷ እያደገ ነው ያለው። የውጭ ንግዷ እየሰፋ ነው የሚሄደው። የቴክኖሎጂ ፍላጎቷም እየጨመረ ይመጣል። የቱሪስት ፍላጎት፣ ቱሪስት የመሳብ ፍላጎቷም በዛ ደረጃ ነው ያለው። ለዚህ ሁሉ access ያስፈልጋል እና የባህር በር access ኡን ማግኘት እንዳለባት እንዲረዱ የማስረዳት፣ የማንቀሳቀስና ከፍተኛ ዲፕሎማሲ ስራ የመስራት ስራ ይጠበቅብናል።
ምን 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 ታገኛለች? አሁን ኢትዮጵያ ምን ታተርፋለች የባህር በር ተጠቃሚ ብትሆን?
Well, basically ይሄ obvious እኮ ነው። የኢኮኖሚ እድገት ለማምጣት import export አለ፣ technology transfer አለ፣ የቱሪዝም መምጣት አለ። ይሄ በሙሉ ገቢ ያስገኛል። ስለዚህ የባህር በር ጠቀሜታ ምን ጥያቄ ያለው? Already ደጋግመን ይህም ብዙ ጊዜ ያለው ነገር ስለሆነ አዲስ ነገር አይደለም። Obviously አለበለዚያ መዘጋት ነው የሚሆነው። Import export የግድ ነው። ኢኮኖሚ እስካደገ ድረስ import ይጨምራል፣ ኤክስፖርት ይጨምራል። Import export, well, import substitution እየተባለ በውስጥ የሚሰራ ነገር እያለም ቢሆን በዛ እንደዛ ሆኖ ሙሉ በሙሉ ግን ከ import ነፃ መሆን አይቻልም። ነገር ግን በሀገር ውስጥ የሚኖረው እድገት ደግሞ ኤክስፖርቱን እየጨመረ ይመጣል። ኤክስፖርት እየገፋ ነው የሚሄደው፣ እየዳበረ ነው የሚሄደው። ንግድም በዛው ልክ ነው። ስለዚህ የባህር በር አስፈላጊነት ምንም ጥያቄ ስለሌለው ይህንን ስራ በደንብ መስራት ይጠይቃል ማለት ነው። ግን ጥንቃቄ ይፈልጋል። የሌሎችን ፍላጎት ከግምት ማስገባትን ይፈልጋል። ሌሎች የባህር በር አላቸው የምንላቸው ሀገሮች ላይ ጫና መፍጠር አያስፈልግም። እንደማይኖር ይህን በማስረዳትና በማሳመን ነው መሄድ የሚያስፈልገው ማለት ነው። ልክ በህዳሴ ግድብ ዙሪያ የተሰራ አይነት ስራ፣ ጥንቃቄ የተሞላበት ስራ ውጤታማ የሆነውን ያህል ይህንንም ውጤታማና የሚያዋጣ እንዲሆን ለማድረግ ጥንቃቄ የተሞላበት ስራ መሰራት አለበት። ከህዳሴ ግድብ ስራ፣ ህዳሴ ግድብን ከማስተዋወቅ ጋር በተያያዘ መንገድ የተሰሩ ስራዎች እዚህም ጋር መደገም አለባቸው ብዬ አስባለሁ።
መልካም፣ እንግዲህ ኢትዮጵያ ከቀጠናው ሀገራትና ከሌሎች የአፍሪካ ሀገራት ጋር ያላት ዲፕሎማሲያዊ ግንኙነት እንደው በአጠቃላይ ምን ቁመና ላይ ይገኛል?
Well፣ ኢትዮጵያ በአፍሪካ ግንባር ቀደም ነፃ ሀገር ናት። በመሆኗም ለአፍሪካ ነፃነት ከፍተኛ አስተዋጽኦ አድርጋለች። ይህንን በየጊዜው መደጋገም ጥሩ የሚሆነው ምንድን ነው? መገንዘብ ስላለብን እንዳይረሳ ነው። በአፍሪካ የተለያዩ አካባቢዎች ለነፃነት የሚንቀሳቀሱ የነፃነት ግንባሮችን ኢትዮጵያ ደግፋለች። ደቡብ አፍሪካ፣ በዚምባብዌ፣ በናሚቢያ፣ በአጠቃላይ ደቡብ አፍሪካ አካባቢ የነበሩት የነፃነት እንቅስቃሴ ያደረጉ የነበሩ ተቋማት ብዙዎቹ ኢትዮጵያ ውስጥ ነው የሰለጠኑት። ወታደራዊ ስልጠና አግኝተዋል። ወታደራዊ ድጋፍ ብቻ ሳይሆን ዲፕሎማሲያዊ ድጋፍ አግኝተዋል። ስለዚህ ኢትዮጵያ የአቅሟን ያህል ደግፋቸዋለች። Even ደቡብ ሱዳን አካባቢ ማለት ነው በአጠቃላይ። ይሄ ብቻም አይደለም፣ ለአፍሪካ ሰላም፣ ለአፍሪካ መረጋጋት አስተዋጽኦ አድርጋለች። ሰላም በደፈረሰባቸው አካባቢዎች ሁሉ ተንቀሳቅሳለች። በቡሩንዲ፣ በሩዋንዳ፣ በላይቤሪያ፣ እዚህ ደቡብ ሱዳን አካባቢ፣ አሁንም ሶማሊያ ጭምር ኢትዮጵያ ለነጻነት ከፍተኛ አስተዋጽኦ በግንባር ቀደም ያደረገች ሀገር ናት። በኮሪያ በዓለም አቀፍ ደረጃ ያደረገችው እንዳለ ሆኖ ማለት ነው። ይሄ ማለት ይሄ ኢትዮጵያን ከዓለም አቀፍ ህብረተሰብ ጋር ያላትን ግንኙነት ያሳያል። ከተባበሩት መንግስታት ድርጅት በፊት የነበረውን League of Nations ሲባል የነበረውን ተቋም ምስረታው ላይ የነበረች ሀገር ናት። ከዛም በተባበሩት መንግስታት ድርጅት ግንባር ቀደም አባል ሀገር ናት።
የአፍሪካ አንድነት ድርጅት ሲባል የነበረው አሁን ያለውን የአፍሪካን ህብረት፣ የአፍሪካ ህብረት የተካውን ተቋም ምስረታ ሂደት ላይ ከመጀመሪያው የነበረች ሀገር ናት። ከሌሎች በወቅቱ ነፃ ከነበሩ ጥቂት የአፍሪካ ሀገሮች ጋር ሆና የአፍሪካ ህብረት እንዲመሰረት፣ ለዚህም ነው የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት ይባል የነበረው ተቋም ጽሕፈት ቤቱ እዚህ የሆነው። እንግዲህ ይሄ ኢትዮጵያን ቁመና ያሳያል። ኢትዮጵያ በገለልተኞች ንቅናቄ ይባል የነበረው አሁን የሌለ ድርጅት አለ። እዛ ውስጥም አባል ነበረች፣ ግንባር ቀደም አባል ነበረች። ትልቅ አስተዋጽኦ ያደረገች ሀገር ናት። ይሄ የቆየውን ታሪካዊ ቁመናዋን አሁን ያለውን ቁመናዋን ያሳያል። ዛሬም በዛ ልክ እየተንቀሳቀሰች ያለችበት ሀገር ናት። አሁን በቅርቡ የብሪክስ አባል ሀገር ሆናለች። የብሪክስ ማህበር አባል ሆናለች። ይህ ሁሉ ለኢትዮጵያ የሚኖረው ትሩፋት ብዙ ነው። ይህ ሁሉ ግንኙነት ስፋት የኢኮኖሚ ትሩፋት አለው፣ የፖለቲካ ትሩፋት አለው፣ የማህበራዊ ትሩፋት አለው፣ የጸጥታ የደህንነት ትሩፋት አለው፣ ጠቀሜታ አለው ማለት ነው እና የኢትዮጵያን የዓለም አቀፍ ግንኙነት ያሰፋዋል። ስለዚህ የኢትዮጵያ የዓለም አቀፍ ግንኙነት ታሪካዊ ዳራም ሆነ አሁን ያለው ሁኔታ በጣም ከፍተኛ ነው። አሁንም ቀጥሏል። ይህንን በግምት ውስጥ ማስገባት ያስፈልጋል። ኢትዮጵያ አንዳንድ ሰዎች ይጠይቃሉ፣ ያን ሁሉ አስተዋጽኦ አድርጋ ለአፍሪካ ነፃነት በግንባር ቀደምትነት ተዋድቃ ለአፍሪካ ሰላምና ትብብር አስተዋጽኦ እያደረገች ምን አገኘች የሚሉ አሉ። ዋጋው ለአፍሪካ ነፃነት ያደረገችው እንቅስቃሴ ዋና ዋጋዋ ውለታዋ የአፍሪካ ሀገሮች ነፃነት፣ ለአፍሪካ ሰላምና መረጋጋት ያደረገችው አስተዋጽኦ ውለታዋ የአፍሪካ ሰላምና መረጋጋት ነው፣ የአፍሪካ እድገት ነው፣ የአፍሪካ ወደፊት መሄድ ነው። ስለዚህ በዚህ ደረጃ የኢትዮጵያ ቁመና ዝም ብሎ በቀላሉ የምንንቀው የምናናንቀው አይደለም። ይሄ ደግሞ የውጭ ግንኙነቷ ቁመናዋ ከፍ እንዲል የበለጠ እንዲጠናከር በውስጥ መደገፍ አለበት። የአንድ ሀገር የውጭ ግንኙነት ጥንካሬ ወሳኙ የሚሆነው ብሔራዊ አቅም ነው። ብሔራዊ አቅም የምንለው የፖለቲካ አቅም፣ ማህበራዊ አቅም፣ ኢኮኖሚ አቅም ማለት ነው፣ ገጽታ ጭምር ማለት ነው። እነዚህ ውስጣዊ አቅሞችን ለማዳበር ጥረቶች እየተደረጉ ያለበት ሁኔታ ነው ያለው። ከለውጡ ጋር በተያያዘ ኢትዮጵያን ለመለወጥ በተለያዩ መስኮች የሚደረጉ ጥረቶች አንዳንዶቹም ጉልህ ውጤት ያመጡበት ሁኔታ አለ። ለምሳሌ በግብርና መስክ እየተደረጉ ያሉ ለውጦች አሉ። ከዛም አልፎ የ climate ለውጥን ተግዳሮቶች ለመግታት በ Green Legacy በኩል እየተደረጉ ያሉ ጥረቶች አሉ። እነዚህ ጥረቶች በሀገር ደረጃ ካሳዩት ውጤት አልፎ በጎረቤት ሀገሮችም ጭምር ትሩፋት እንዲኖራቸው እየተደረገ ያለው ጥረት አለ እና መሰል ሌሎች ነገሮች አሉ። በሀገር አቀፍ ደረጃ በዋናነት የሚሰሩ ለብሔራዊ አቅም ግንባታ የሚሆኑ ነገሮች የሚኖራቸው አስተዋጽኦ በጣም ከፍተኛ የሆኑ ለውጭ ግንኙነት። ከእነዚህ ውስጥ ለምሳሌ አሁን ከሚደረጉት እንቅስቃሴዎች መካከል የኮሪደር ልማትን ብቻ ብንወስድ ለሀገር ገጽታ የሚኖረው ጠቀሜታ ከ actual economic benefit ኡ ጎን በላይ በጣም ከፍተኛ ነው። የአፍሪካ ህብረት ጽሕፈት ቤት ያለው እዚህ ነው። በአንድ በታሪክ ወቅት የአፍሪካ ህብረት ከአዲስ አበባ ይነሳ የሚሉ ሰዎች ተፈጥረው ነበር። ምክንያቱም አዲስ አበባ የአፍሪካ ህብረት ዋና ከተማ መሆን አይገባትም፣ አዲስ አበባ ብቁ አይደለችም የሚሉ ስሞታዎች ነበሩ። አሁን የኮሪደር ልማቱ እንደዛ አይነት ነገሮች ከዚህ በኋላ በፍጹም እንደማይኖሩ ያረጋግጣል። ምክንያቱም በአፍሪካ ውስጥ እየጎላች ያለች ስሟን የምትመስል እየሆነች ያለች ከተማ ስለሆነች ለአፍሪካ ህብረት መቀመጫ፣ ለሌሎችም ዓለም አቀፍ ተቋማት መቀመጫ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። በርካታ ዓለም አቀፍ ስብሰባዎች ሁሉ እዚህ ማድረግ የተጀመረበት ሁኔታ ነው ያለው። ይህም የኢትዮጵያን የውጭ ግንኙነት ገጽታ ቁመና በደንብ ያሳያል ማለት ነው። በአጠቃላይ ጥሩ ነገሮች እየተሰሩ ናቸው ያሉት፣ ውጤታማ ነገሮች አሉ፣ በግልጽ እየታዩ ያሉ ነገሮች አሉ፣ ከፍ እየተባለ ነው ያለው። ነገር ግን ይበቃል ማለት አይደለም፣ ይቀራል፣ የበለጠ መሰራት አለበት የሚል ነገር ነው ያለኝ።
ኢትዮጵያ እንግዲህ የአረብ ሊግ አባል የመሆን ፍላጎት አላትና ይህ ፍላጎቷ እንዲሳካላት ምንድን ነው የሚጠበቁ ስራዎች? ከዲፕሎማሲም አንጻር ሊሆን ይችላል፣ ተያያዥ ስራዎች ምን ይጠበቃሉ?
Well፣ የአረብ ሊግ አባል መሆን ያስፈለገበት አይነተኛው ምክንያት የአረብ ሀገሮች አረብ የምንለው አህጉር አገር ማለት ነው አካባቢ በቀጠናችን በአቅራቢያ ነው ያለ ነው። ከዚህ ቀደም ደግሞ ታሪካዊ ግንኙነታችንም ደርበብ ያለ ነበር። በንግድ ቀይ ባህር አካባቢ ስለሆነ ያለን፣ ቀይ ባህር ወደዛ ማዶ ያሉት አረቦች ስለሆኑ በአረቦቹና በኢትዮጵያ መካከል የነበረው እንቅስቃሴ ግንኙነት ረዘም ያለ ታሪክ ያለው ነው። መመሳሰሎች አሉ፣ የእምነት መመሳሰሎች አሉ። ለምሳሌ አብዛኞቹ ትላልቅ ሃይማኖቶች ክርስትናም ሆነ እስልምና መካከለኛ ምስራቅ አካባቢ ነው የተጀመሩት። ለምሳሌ በአረቡ ዓለም እስልምና ሃይማኖትን የአረቡ ዓለም ባልተቀበለበት ሰዓት ቀደም ብሎ የተቀበሉት ሰሜን ኢትዮጵያ ያለው ህብረተሰብ አካባቢ ነው። ቁረይሽ የሚባሉት በሳውዲ አረቢያ ሲሰደዱ የነበሩት የነቢዩ ተከታዮች ሲሰደዱ የኢትዮጵያ ንጉሥ ነው ተቀብሎ ያስተናገዳቸው። ስለዚህ ይሄ ታሪካዊ ዳራም አለ፣ ይሄ መመሳሰልም አለ፣ የእምነት ግንኙነትም አለ፣ የባህል ግንኙነትም አለ፣ የንግድ ግንኙነት አለ እና የጂኦግራፊ አቀማመጥም እንደዚሁ ቅርብ ለቅርብ ስላለ አንድ አካባቢ ጎረቤት ስለሆን ማህበራቸው አካባቢ ብንሆን ጠቀሜታ አለው ነው። ለምሳሌ ከህዳሴ ግድብ ጋር በተያያዘ ህዳሴ ግድብን ህልውና ይሟገቱ የነበሩ የታችኞቹ ተፋሰሱ ሀገሮች መካከል አንዱ ሀገር እዛ አባል ስለነበሩ እና ኢትዮጵያ እዛ አካባቢ ስላልነበረች በኢትዮጵያ ላይ የተወሰነ ጥላሸት ለመቀባት የሞከሩበት ነው ሁኔታ አለ። የተሳካም ነው ባይባልም ይህ ብቻም አይደለም። ጎረቤት ሀገሮች በሙሉ ሱዳን፣ ሶማሊያ፣ ጅቡቲ የምንላቸው ሀገሮች የአረብ ሊግ አባል ናቸው። ኤርትራ ታዛቢ ናት። ስለዚህ እዚህ አካባቢ እያለን እዛ አካባቢ የሌለንና ማንታይ እኛ ነን። እዛ በመሆን በዛ መድረክ ላይ ጠቃሚ የሆኑ ነገሮችን ማግኘት የምንችለውን ያህል ያን መድረክ ተጠቅሞ ደግሞ ኢትዮጵያ ላይ የማይሆን ነገር የሚሰሩትንም ወገኖች በቅርብ ሆነን ለመሞገት፣ በቅርብ ሆነን እዛ አካባቢ የሚደረግ ዱለታም ካለ ተንኮልም መሸረብም ካለ ይህን ለመቋቋም ይጠቅመናል ማለት ነው። ስለዚህ እዛ አካባቢ መሆኑ ይጠቅማል። እነዚህ አባል ሀገሮች resource ም አላቸው። ንግድ ከነሱ ጋር ማጠናከር ይቻላል። የተፈጥሮ ነዳጅ አላቸው በከፍተኛ ደረጃ። እሱንም በቀላሉ በ bilateral ደረጃ በዛ መድረክ ላይ በመገኘት የሚገኝ ነገር ይኖራል ማለት ነው እና በአጠቃላይ ድምፅ፣ አንድ ድምፅ፣ positive የሆነ ድምፅ ለኢትዮጵያ እዛ አካባቢ እንዲኖር ማድረግ ይቻላል። በዓለም አቀፍ ግንኙነት ሁሉም ቦታ መገኘት ቢቻል ጥሩ ነው። ስለዚህ አረብ ሊግ አይደለም እዚህ እኛ ጎረቤት አካባቢ ያለው ተቋም፣ በጣም ሩቅ ሰሜን ንፍቀ ክበብ ያለ አንድ ተቋም ቢኖር እዛ አካባቢ መገኘት ብንችል አቅሙ ካለ ጠቀሜታ ብሔራዊ ጥቅምን ማስከበር ማራመድ ስለሚቻል ይጠቅማል ማለት ነው እና ከዚህ አንጻር የአረብ ሊግ አባል መሆን ፋይዳ አለው ነው። እኛ በሌለንበት መድረክ፣ እኛ በሌለንበት ክለብ ሌሎች ስለኛ የማይሆን ነገር እንዳያራምዱ ይጠቅመናል። ስለዚህ ሁሉም ክለቦች አካባቢ የመገኘት ነገር በጣም ጠቀሜታ አለው ማለት ነው። UN አባል ነን፣ የአፍሪካ ህብረት አባል ነን፣ ኢጋድ አባል ነን። አሁን አባል የሆንበት ማህበር ሊኖር ይገባል። ሌላም እንደ አረብ ሊግ አይነት ማለት ነው። እነዚህ አይነት ነገሮች በጣም ጠቃሚ ናቸው ለማለት ነው።
ጥያቄዋ ፍላጎቷ እንዲሳካላት ግን ከዲፕሎማሲ አንጻር ምን መሰራት አለበት?
Well፣ አባል ሀገራትን ማሳመን፣ እዛ አካባቢ ኢትዮጵያ እንዳትገባ የሚፈልጉ ካሉ፣ ኢትዮጵያ አባል እንዳትሆን የሚፈልጉ ካሉ ትክክል እንዳልሆኑ የተቀሩትን ማሳመን፣ ምክንያቱም አባላቱ በርካቶች ናቸው። ልክ ብሪክስ ለመግባት ያደረግነውን አይነት ጥረት ማድረግ እና እንዲሳካ ማድረግ ነው ማለት ነው። እና ይሄ ደግሞ በቀላሉ የሚሳካ ይሆናል። ምክንያቱም ቅድም እንዳልነው ጉርብትና አለ፣ መመሳሰሎች አሉ፣ የጋራ ጥቅሞች አሉ። ስለዚህ ከዚህ አንጻር እዛ አረብ ሊግ መሆናችን ፋይዳው ለእኛ ብቻም ሳይሆን ለእነሱም ጭምር እንደሆነ በደንብ ማስረዳት ያስፈልጋል። ስለዚህ ሁሉ ክለብ ሁሉ አባል የሆነበትን ክለብ እኛ ብቻ ለምን ከክለብ ውጭ እንሆናለን የሚለው ነገር ገዢ ሀሳብ ነው መሆን ያለበት።
የጋዜጣ ፕላስ ተከታታዮቻችን፣ የኢትዮጵያን የባህር በር ጥያቄና ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በሚመለከት ከአምባሳደር ዲና ሙፍቲ ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ሳምንት በሌሎች ዝግጅቶች እስከምንገናኝ መልካም ሳምንት።